የተውኔት አለባውያን እነማን ናቸው? አንደኛ፣ ታሪክ። ያለ ታሪክ ተውኔት አይኖርም። ጸሐፌ ተውኔቱ አንድ ታሪክ ፈጥሮ ነው በመድረክ እንዲታይ የሚያቀርበው። ታሪኩም በተውኔት ኪነ ጥበብ ቅርጽ እና ይዘት በሚፈቅደው መሰረት ነው የሚበጀው። ሁለተኛ፣ ገጸ ባህሪ። ገጸ ባህሪያት የሆኑ ዓለም ሰዎችን መስለው መቅረጽ፣ በሰው ገጠመኝ ወይም ምናብ ሊከሰት የሚችል ድርጊትን መፈጸም ነው። ሶስተኛ፣ ግጭት። የተውኔት ገጸ ባህሪያት ግጭት ውስጥ የሚገቡት በአንድ አስገዳጅ ኃይል ነው። የተውኔት ገጸ ባህሪያት ግጭት ውስጥ ከገቡ በኋላ አንዱ በሌላው ላይ የበላይነትን ለማግኘት ወይም ሁለቱ ለመሸናነፍ ጥረት ሲያደርጉ ይታያል። ግጭቱ ተወሳስቦ ከናረ በኋላ ልቀት ያገኝና አንዳች ለውጥ ይታያል። አራተኛ፣ ትልም። በአንድ ተውኔት ውስጥ የሚፈጸም ድርጊት የምክንያትና የውጤት ሕግ ተከትሎ ነው የሚከናወኑት። በመድረክ ላይ የሚፈጸሙ ድርጊቶች ተከታታይነት ያላቸውና ቀዳሚው መጪውን እንደሚጠራ ሆኖ ነው በትልሙ ሂደት የሚቀናጁት። አምስተኛ፣ መቼት። ገጸ ባህሪያት በተወሰነ ጊዜና ቦታ የሚኖሩና የሚንቀሳቀሱ በመሆናቸው ገጸ ባህሪያቱ የሚኖሩት ድርጊታቸውን የሚፈጽሙት በተወሰነ መቼት ነው። የተውኔት መዋቅሮች እነማን ናቸው? የተውኔት ድርሰት በገቢር እና በትዕይንት እየተከፋፈለ ይዋቀራል። ገቢር የታሪኩ አብይ ክፍል ሲሆን ትዕይንት ደግሞ የገቢሩ ንዑስ ክፍል ነው። በአንድ ታሪክ እንደ ታሪኩ ከፍታና ጥበት አንድም ሁለትም ከዚያም በላይ ገቢሮች ሊኖሩ ይችላሉ። የትዕይንቶቹም ብዛት እንዲሁ። በተውኔት ውስጥ የሚኖሩ ገቢሮች ቁጥራቸው ይህን ያህል ይሁን ተብሎ አልተደነገገም። እንደየዘመኑ የተውኔት አጻጻፍ ስልት መለያየት ቁጥራቸው እንደሚለያይ ይነገራል። ተውኔቱን በገቢር መከፋፈል ለምን አስፈለገ? በገቢር መከፋፈል የሚያስፈልግበት ሁለት ዋነኛ ምክንያቶች አሉት። አንደኛ፣ በውስን ጊዜና ቦታ ተከታታይ ድርጊትን ማሳየት አብዛኛውን ጊዜ ስለሚያዳግት ጸሐፌ ተውኔቱ ታሪኩን ደረጃ በደረጃ ማቅረብ አለበት። ሁለተኛ፣ በተከታታይ ያለ እረፍት የሚቀርብ ታሪክ ለተመልካች አሰልቺ ስለሚሆን ነው። በአንድ ተውኔት ውስጥ የሚገኙ ገቢሮች በውስጣቸው ሰፋ ያለ ልዩነት ይታያል። ከአንድ ገቢር ወደ ሌላ ገቢር በሚኬድበት ጊዜ በአብዛኛው የቦታና የጊዜ ለውጥ አለ። በመጀመሪያው ገቢር ታሪኩ የሚፈጸምበት ቦታና በሁለተኛው ይቀየራል። የመድረኩ መልክና ቁሳቁሶች ቦታውንና ጊዜውን ለማመልከት በሌሎች መተካት ስለሚኖርባቸው የመጋረጃ መጣል ያስፈልገዋል። ስለዚህ አንድ ጸሐፌ ተውኔት ድርሰቱን ሲጽፍ ይህንን ማመልከት ያስፈልገዋል ማለት ነው። በሌላ በኩል ደግሞ በአንድ ገቢር ውስጥ ባሉ ትዕይንቶች የሚኖረው ልዩነት እንደ ገቢሩ የሰፋ አይደለም። ብዙውን ጊዜ በትዕይንቶቹ መሃል ለውጥ ካለ የቦታ ወይም የጊዜ በመሆኑ የመጋረጃ መጣል አስፈላጊ አይሆንም። የመድረኩን መብራት ለአጭር ጊዜ በማጥፋት ትዕይንቶችን መለዋወጥ ይቻላል።